ሰላም እንደምን አላችሁ ውድ የበስቴክ ቲዩብ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ የቴክኖሎጂ መረጃ ተገናኝተናል። በዛሬ ቪዲዮ ላይ እንግዲህ ያው ማንኛውም አይነት የዩቲዩብ ቪዲዮዎችን እንዴት አድርገን ወደ አማርኛ መተርጎም እንደምንችል አሳያችኋለሁ ማለት ነው። ያው ብዙ ጊዜ tutorial ኦች በእንግሊዝኛ የሚሰጡ tutorial ኦች ይኖራሉ። እንዲሁም ደግሞ በሌሎች ቋንቋ ለምሳሌ በህንደኛም የሚሰጡ tutorial ኦች አሉ ማለት ነው። እነሱን tutorial ኦችም ሆነ ማንኛውም የዩቲዩብ ቪዲዮ እንዴት አድርገን በአማርኛ ትርጉም ማየት እንደምንችል አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ይህን ቪዲዮም like እናድርገው። እሺ ቤተሰቦች፣ አንድ application አለ ይህን የሚተረጉምልን ማለት ነው። App ኡን አጠቃቀሙን ዛሬ አሳያችኋለሁ ማለት ነው። እንዴት ማውረድ እንደምትችሉም በዛው ማሳያችሁ ይሆናል። በመቀጠል app ኡን እንከፍተዋለን። እሺ፣ አሁን app ኡን እየከፈትነው ነው ማለት ነው። ይኸው እንደምትመለከቱት please wait እያለ ነው። ትንሽ ጠብቁት። በመቀጠል ከታች OK የምትላለች፣ OK የምትለዋን አንድ ጊዜ እንነካለን ማለት ነው። በመቀጠል እዚህ ጋር for region language የሚለው ጋር እዚች ጋር ማሳያችሁ ቦታ ላይ ማለት ነው። እሱን እንጫንና ካሉት አማራጮች መካከል የኢትዮጵያ ስለሌለ other የሚለውን በመጫን OK በማለት Amharic የሚል እንፈልጋለን። Amharic የሚለውን አንድ ጊዜ እንነካለን። ያው ከታች ያለው እንግሊዝኛ እንደሆነ ይቅር ማለት ነው። እሱን ትታችሁትና ከታች OK የምትለዋን እንጫና፣ next የምትለዋን እንጫናታለን። ይሄ እንግዲህ እንግሊዝኛን ወደ አማርኛ ለመቀየር ነው ይሄንን የምናስተካክለው። እዚህ ጋር እንግዲህ መጀመሪያ ያው manual ላይ ነው የሚያመጣልን። እናንተ ከፈለጋችሁ beginner ላይ ማድረግ ትችላላችሁ፣ እንዳይፈጥንባችሁ ማለት ነው። ጽሁፉ ወዲያ ወዲያው እንዳይሄድ መሀል ላይ የቆመ ምናምን እንዲቆይ ከፈለጋችሁ ከዛ በኋላ OK የምትለዋን ትጫናላችሁ። አሁን app ኡን በትክክል setting ኡን ሞልተናል ማለት ነው። ያው ከፈለጋችሁ በኢሜይላችሁ መግባት ትችላላችሁ። ያው እኔ በኢሜይሌ መግባት አልፈልግም። ለምሳሌ አሁን እዚህ ጋር ይኸው ቪዲዮዎችን ከፋፍሎ የሚያመጣልን። ለምሳሌ እዚህ ጋር TED ይላል፣ English lessons፣ clip of shadowing፣ የተለያዩ ቪዲዮዎችን ከፋፍሎ ያመጣልናል ማለት ነው። በየአይነታቸው movies ይላል። አሁን ለምሳሌ ከታች እኛ እስቲ ለምሳሌ አሁን ከ TED ከሚለው ጋር አንዱን እስቲ እንንካ። አንዱን መርጬለታለሁ ማለት ነው። አሁን ይህን ቪዲዮ እየከፈትን ነው ማለት ነው። እሺ፣ አንዳንዴ ያው ትርጉሙ ላይመጣልን ስለሚችል next ቪዲዮን እናጫውታለን። እዚች ጋር እንግዲህ ያው የ next ምልክት አለች። እዚች ጋር እንደምትመለከቱት የ next ምልክቷን አንድ ጊዜ እንነካለን ማለት ነው። እሺ፣ አሁን እሱን ነካን፣ ትርጉሙ መጣልን ማለት ነው። ያው ከታች እንደምትመለከቱት በአማርኛ ትርጉም እዚች ጋር ያመጣልናል ማለት ነው። አሁን እስቲ ቪዲዮውን ከፍቼ እንዴት ነው ትርጉሙን የሚጽፍልን የሚለውን አሳያችኋለሁ ማለት ነው። እሺ፣ አሁን ቪዲዮውን ከፈትኩት። አንድ ድምጽ ልቀንስ፣ ያው copyright እንዳይለኝ ማለት ነው። እሺ፣ አሁን ድምጹን ቀንሼለታለሁ። አሁን ቪዲዮ ተከፍቷል። ያው መሀል ላይ ሰዎች በሚያወሩበት ወቅት ማለት ነው። በሚያወሩበት ወቅት ለምሳሌ አሁን ያወራች ነው፣ ያው በአማርኛ የተረጉምልናል ማለት ነው። እዚህ ጋር እንደምትመለከቱት ያው ፈጠን ፈጠን ይላል ትንሽ። እናንተ ከፈለጋችሁ beginner ላይ ካረጋችሁት ቀስ ቀስ እያለ ጽሁፉ እንዲሄድ ማድረግ ትችላላችሁ። እዚች ጋር beginner ላይ ማድረግ ትችላላችሁ ከፈለጋችሁ። ያው እኔ እየፈጠነ እንዲሄድ ያው እዛው ቶሎ ቶሎ እያነበብኩኝ ለመቀጠል manual የሚለው ጋ ነው የሚጫነው ማለት ነው። ያው በዚህ መንገድ ያው መተርጎም ትችላላችሁ። ከላይ ደግሞ ያው ወደ ዩቲዩብ ደግሞ ሄደን በዩቲዩብ ላይ የምንፈልገውን search አድርገን በትርጉም ማየት እንችላለን። ለምሳሌ አሁን የዩቲዩብ ምልክቷን እንጫናው። እሺ፣ አሁን ተጭነናል ማለት ነው። አሁን search መጻፍ ላይ እንምጣና ለምሳሌ አሁን TED ብዬ search ላርግ። TED ብዬ search ላርግ። TED የሚባል ቻናል አለ። በነገራችን ላይ በጣም አሪፍ ቻናል ነው። እሱን ቻናል ነው ብትከታተሉት አሪፍ ነው ብዬ አስባለሁ። አንዳንድ ነገሮች እውቀቶችን ታገኙበታላችሁ። እሺ፣ አንዱን ቪዲዮ መርጫለሁ እኔ፣ እሱን ቪዲዮ እየከፈተልን ነው ማለት ነው። ያው እዚች ጋር እንደምትመለከቱት ከታች ትርጉሙን ያመጣልናል፣ የቪዲዮውን ትርጉም ማለት ነው። ይሄው እንደምትመለከቱት ያው ቪዲዮ እየጀመረ ነው። ከታች በትርጉም እየቀጠለ ይሄዳል ማለት ነው። ሰዎች በሚያወሩበት ወቅት ከታች በአማርኛ ለኛ ይተረጉምልናል ማለት ነው። በጣም በቀላሉ ያው ፈጠን ፈጠን እያለ ነው የሚሄደው። እንደነገርኳችሁ manual ስላረኩት እኔ፣ እናንተ beginner ላይ በማድረግ እሱ እያቆመ እየከፈተ ምናምን ርዕሱን ቀስ ቀስ እያለን ትርጉሙን እንድናየው ያደርግልናል ማለት ነው። ይኸው እዚህ ጋር እንደምትመለከቱት ቪዲዮ እየሄደ ነው። ትርጉሙንም ከታች ይጽፍልናል ማለት ነው። እናንተም እንግዲህ የፈለጋችሁትን ሌሎችም ቻናሎችን የኢትዮጵያ ቻናሎችንም search እያረጋችሁ ማየት ትችላላችሁ ማለት ነው። ይኸው እዚህ ጋር በትርጉም እያመጣልን ነው። እንደምትመለከቱት ነው። በዚህ መንገድ ነው የሚተረጉምልን ማለት ነው። ቪዲዮውን ከፍተን ማጫወት እንችላለን። ያው እኔ copyright እንዳይባል ከዚህ በላይ አላጫውተውም። ለምሳሌ አሁን ሌላ ቻናልም እናንተ እንግዲህ search ማድረግ ትችላላችሁ። ለምሳሌ አሁን እኔ RT News ልበል።
እንግሊዝኛ ብቻ አይደለም በነገራችን ላይ ሌሎች ቋንቋዎችም አሉ። ከፈለጋችሁ እናንተ native language የሚለው ጋር እንግሊዝ የሚለውን ፈረንሳይን በማድረግ የፈረንሳይኛ ቋንቋን መተርጎም ትችላላችሁ ማለት ነው። ለምሳሌ አሁን RT News ብዬ search ላድርግ። እዚህ ጋር እንግዲህ ያው አንዳንድ ጊዜ በእንግሊዝኛም ይመጣል፣ በፈረንሳይኛም ዜናዎች አሉ። እነሱን እንግዲህ እኛ በአማርኛ ማየት እንችላለን። በጣም በቀላሉ እችኛዋን okay የምትለዋን እንጫናለን። ስለዚህ አሁን ፈረንሳይኛም ቢሆን ማለት ነው እሱ ወደ አማርኛ ይቀይርልናል ማለት ነው። ፈረንሳይኛም ቢሆን አሁን እዚህ ጋር ቪዲዮን ከፍተነዋል። እንደምትመለከቱት አሁን ይሄ ዜና ነው። ለምሳሌ አሁን ይሄ ዜና ነው፣ ግን ይኸው ከታች በአማርኛም በእንግሊዝኛም ያመጣልናል ማለት ነው። በፈረንሳይኛም ከሆነ ደግሞ ፈረንሳይኛውንም አማርኛውንም ያስቀምጥልናል ማለት ነው። እሺ ቤተሰቦች፣ በዚህ መንገድ በትርጉም ማየት ትችላላችሁ። አሁን ደግሞ እንዴት ነው የተረጎምነውን እስቲ እንዴት ነው download አድርገን ያለ ዋይፋይ ወይም ያለ data መጠቀም እንችለውን የሚለውን አሳያችኋለሁ። እስቲ አንዱን ቪዲዮ ከፍቼዋለሁ ማለት ነው። እስቲ አሁን አንዱን ቪዲዮ እየተጫወተ ነው የሚገኘው። እሺ ያው በትርጉም እየመጣልን ነው። እናንተ አሁን በቀላሉ እንደምታደርጉት ከላይ የ download ምልክት አለች፣ ያው በሮዝ የምትመለከቷትን እዚች ጋር የማከብላችሁ ማለት ነው። እሱን አንድ ጊዜ ተነኩታላችሁ። ከዛ በኋላ allow ትላላችሁ፣ ፍቃድ የጠይቃችሁ ነው። በመቀጠል እናንተ ከፈለጋችሁ full HD ማድረግ ከፈለጋችሁ መጀመሪያውን ትነኩታላችሁ። 4K ከፈለጋችሁ ደግሞ የሁለተኛውን፣ አውዲዮ ከፈለጋችሁ የመጨረሻኛውን ማለት ነው። እኔ ግን በቪዲዮ ስለምፈልግ ያው መለስተኛ የሆነውን 480p quality እሱን ለማውረድ እዚች ጋ ያለችዋን ማለት ነው። እሷን አንድ ጊዜ ነካዋለሁ። እናንተ ከፈለጋችሁ ኢንተርኔታችሁ ፈጣን ከሆነ subtitle የሚለውን አሁን የምትጫኑት ከሆነ ከፈለጋችሁ 4K ማውረድ ትችላላችሁ። እዚች ጋር እንደምትመለከቱት በአማርኛም በእንግሊዝኛም ነው የሚያወርድልን subtitle ኡን፣ ቋንቋውን፣ ትርጉሙን ማለት ነው። በመቀጠል okay እንለዋለን። አሁን download አድርጎ ይኸው ጨረሰ በደቂቃ ውስጥ ማለት ነው። በዚህ ደቂቃ ውስጥ ቪዲዮን ቀድሜ እኔ ስላወረድኩት ነው በነገራችን ላይ ወዲያው ጨረሰው ማለት ነው። እሺ እንደምትመለከቱት አሁን ቪዲዮን ከፍተን ማየት እንችላለን። እስቲ አሁን ቪዲዮ ድጋሚ እንክፈተው። እሺ ቪዲዮን እኔ አሁን እከፍተዋለሁ ማለት ነው። በመቀጠል local file የሚለውን እነካለው። Local file የምትለዋን አንድ ጊዜ ነካታለሁ ማለት ነው። እስቲ ለእናንተ ለማሳየት እስቲ ዋይፋውን ልዝጋና ቪዲዮን እስቲ ያለ ዋይፋይ እንዴት እንደሚያጫውትልን ላሳያችሁ ማለት ነው። ይኸው በትርጉሙ እየመጣልን ነው። Download አድርገንም በቀላሉ መጠቀም እንችላለን። እስቲ እኔ WiFi ውን disconnect ላድርግ። አሁን ዋይፋውን ዘግቻለሁ እንደምትመለከቱት። ቪዲዮውን ደግሞ ይኸው ስንከፍተው ያው ቪዲዮ ጀመረ። ያው ሴቲቷ በምታወራበት ጊዜ የተረጎምልናል ማለት ነው። ስለዚህ እንዲህ የተረጎመልን ይሄዳል በጣም በቀላሉ ማለት ነው። በዚህ መንገድ ተርጉመንም download አድርገን የተረጎምነውንም ማየት እንችላለን ማለት ነው። ያው ከዚህ በፊት ቪዲዮ ተሰርተው አይታችሁ ታውቃላችሁ፣ ግን download ማድረግ አትችሉም። በዚህ application ግን download አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። ያው app ኡ Lingo Tube የሚባል application ነው። ከ Play Store ላይ ማግኘት ትችላላችሁ፣ ወይም ደግሞ የ app ኡ link description ላይ የማስቀምጥላችሁ ይሆናል። ከዛም ማውረድ ትችላላችሁ ማለት ነው። ወይም ደግሞ የቴሌግራም group ላይ እለቅላችኋለሁ ቻናል ላይ ማለት ነው። ከዛ ማውረድ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህን ቪዲዮም like እናድርገው። ይህ ቪዲዮ ደግሞ ይጠቅማል ብላችሁ ካሰባችሁ share እንድታደርጉልኝ በአክብሮት እጠይቃችኋለሁ። በቀጣይ አስተማሪውንና ቁም ነገር አዘል ፕሮግራም እስከምንገናኝ ድረስ ቸር ያገናኘን። Bye bye።